بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ውድ የአልቢዳያ ዩቱብ ቻናል ተከታታዮች፣ السلام عليكم ورحمة الله وبركاته። الحمد لله رب العالمين፣ በአላህ ፈቃድ ዛሬ ደርሰናል። እንደሚታወቀው እስከ ዛሬ ስንማር የቆየነው የቃላቶችን ፊደላቶችን ተምረናል። ፊደላቶች ደግሞ ቃላቶች ውስጥ ሲገቡ ቅርጻቸውንም ስናይ እንደቆየ ነው። እንዲሁም ደግሞ ሐረካት ወይም ደግሞ ሱኩን ማናባቢዎችን አንድ ሁለት ብለን ስንቆጥር ቆይተን ነበርና አልሐምዱሊላህ ረብል ዓለሚን በአላህ ፍቃድ መድን ተምረን መጨረሻን እዚህ ላይ ጨርሰናል ማለት ነው። የተረዳችሁም ፈሊላሂ አልሐምድ አልሐምዱሊላህ እያላችሁ፣ ያልተረዳችሁም ካላችሁ ደግሞ ጥረት እያደረጋችሁ live በምገባበት ሰዓት ጥያቄ እየጠየቃችሁ እንዲገባችሁ ዘንድና አብራችሁን እንድትሄዱ እንትን እፈልጋለሁ። ዛሬ ኢንሻአላህ በአላህ ፍቃድ ደግሞ ቃላቶችን የማንበብ ይሆናል። ቃላቶችን እንዴት ከሐረካቱ ጋር፣ ከስኩን ጋር፣ ከመድ ጋር እንዴት እንደምናነብ ቃላቶችን ለማየት እንሞክራለን። ብዙ ቃላቶችን እየወሰደን ቃላቶችን ለማንበብ እንሞክራለን። ቀጣይኛው እሱ ስለሆነ ቃላቶችን ማንበብ ከቻለን ቀጥታ ወደ ቁርአን ማንበብ እንገባለን። ቁርአን ቀጣኛው ቪዲዮ ላይ በአላህ ፍቃድ ሱራዎችን ለምሳሌ ፋቲሓ ለምሳሌ ሊሆን ይችላል። ፋቲሓን የማንበብ ይሆናል። ፋቲሓን እናነባለን በአላህ ፍቃድ። ዛሬ ኢንሻአላህ ቃላቶችን እስኪ እንሞካከርና ቃላቶችን ምን ያክል ሐረካቶችን ምን ያክል ፊደላቶችን ለይተናል የሚለውን ራሳችን ለመፈተሽና ለማየት ቃላቶችን የማንበብ ይሆናልና ኢንሻአላህ በአላህ ፍቃድ እንድትከታተሉ። ደግሞ በነገራችን ላይ ጥያቄ ላላችሁ፣ ላልገባችሁ ነገር live ላይ በምገባበት ሰዓት እንድትከታተሉ እንትን እላለሁ። እሺ፣ ቢስሚላህ እንጻፍ። ቢስሚላህ። بسم الله الرحمن الرحيم الرحيم الرحيم። እሺ ውድ ወንድሞችና እህቶቼ፣ ወደ ዛሬ ትምህርታችን ከመግባታችን በፊት እስከ ዛሬ ስንማር የቆየናቸው አናባቢዎች የምንላቸውን ሐረካቶችን እስኪ ለማስታወስ ያክል አንዴ እዚህ ላይ እንዘርዝራቸውና ወደ ቀጣይኛው ወደ ትምህርታችን እንገባለን ኢንሻአላህ። መጀመሪያ ላይ ስንማር የነበረውና እስከ መጨረሻ ድረስ የተማርናቸውን ለማስታወስ ያክል እስኪ እዚህ ላይ እንሞክራቸው። ለምሳሌ ይሄ ቃል ከሆነ እዚህ ጋር አንድ ፊደል ከሆነች እቺ ይህንን መስመር እንደ ፊደል እንወስደዋለን። እንደ ፊደል ይሄ ነገር ፊደል ወይም ደግሞ ሐርፍ ነው እንላለን። ይቺ ነገር ከላይ ከተጻፈች ምንድናት ብለናል? ፈትሓ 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 ብለናል። ይችን ፈትሓ። ይቺ ፊደል ከሆነች ከታች እንደዚህ አንድ ሰረዝ ካላት ምን ብለናል? ከስራ ከስራ ፈትሓ ከስራ። ይቺ ነገር ፊደል ሆና የዚህን ቅርጽ ይዛ ከመጣች እንደዚህ አንድ ነጠላ ሆና ይቺ አናባቢ ምን ትባላለች? ዶማ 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 ብለናል ከዚህ በፊት፣ ለማስታወስ ያክል ነው እንጂ ሌላ ነገር የለውም። ዶማ ለምሳሌ እቺ ነገር አሊፍ ከሆነች አ የሚል ድምፅ ይሰጠናል። እቺ አሊፍ ከሆነች ለምሳሌ እቺን አሊፍ እናድርጋት። አሊፍ ፈትሓ አ የሚል ድምፅ ይሰጠናል። አሊፍ ስትሆን እዚህ ጋር ከስራ ስትሆን ኢ፣ አሊፍ ከሆነች እቺ ነገር ከላይ እንደዚህ ከሆነች ዶማ ኡ የሚል ድምፅ ይሰጠናል። ጠይብ፣ አሊፍ እንውሰድ ዝም ብለን። አሊፍ እንደዚህ ድርብ ከሆነ ደግሞ፣ የዚህ አይነት ድርብ ከሆነ ደግሞ ፈትሐተይን እንላለን። ፈትሐተይን ፈትሐተይን ሁለት ፈትሐ ማለት ነው። ፈትሐተይን ማለት ሁለት ፈትሐ ማለት ነው። ይሄ ሁለት ፈትሐ አን የሚል ድምፅ ይሰጠናል። አን አን ብለን እናነባለን ይሄን ነገር። ሌላ ባም ቢሆን ታም ቢሆን መቼም ያን ተምረናል፣ መድገም አያስፈልገውም ለማስታወስ ያክል ስለሆነ። እሺ፣ አሊፉና የዚህን ቅርጽ ሁለት ድርብ ከሆነች ከስረተይን እንለዋለን። ከስረተይን ከስራ ነበረ። ከስረተይን ማለት ደግሞ ሁለት ከስራ ማለት ነው። ይኸው ሁለት ከስራ ኢን ኢን የሚል ድምፅ ይሰጠናል። ኢን ብለን እናነባለን። እሺ፣ አንዱ የተማርነው ደግሞ ድርብ ሆኖ ይኸው ዶማ የነበረው ዶመተይን፣ ዶመተይን ሁለት ዶማ ማለት ነው። ዶመተይን ስናነበው ኡን ኡን የሚል ድምፅ ይሰጠናል። ቀጥሎ የተማርነው ከሸዳ ጋር የነበራቸው እነዚህ ከሸዳ ጋር እንዴት እንደሚነበቡ ነው። ከሸዳ ጋር ፈትሓ፣ ፈትሓ እንዴት ናት? ከሸዳ ጋር ፈትሓ ስትመጣ ሸደ ሸደ ፈትሓ፣ ሸደ ፈትሓ እንላታለን። ሸደ ፈትሓ አ ብለን አሊፍን ጠበቅ እናደርጋታለን። ከዛም በኋላ ምንድን ነው የተማርነው? ከከስራ ጋር ነው። ሸዳ ከከስራ ጋር እንዴት ሲመጣ ነው። ሸደ ምን ብለን እንሰይመዋለን? ይህን አሊፍ ሸደ ከስራ፣ ሸደ ከስራ፣ ከስራ፣ ሸደ ከስራ እንለዋለን ማለት ነው። ቀጣይኛው ተማርነው ምንድን ነው? ሸደ ዶማ፣ ከዶማ ጋር የነበረው ሸዳ እንዴት እንደሆነ ሸደ ዶማ። ጠይብ፣ ሸደ ዶማን ተምረናል። ከዛም በኋላ ምንድን ነው የተማርነው? ሸዳ ከፈትሐተይን ጋር፣ ከሁለት ፈትሐ ጋር ምን እንለዋለን? ስሙ ሸደ ሸደ ፈትሐተይን፣ ፈትሐተይን እንለዋለን። ይህንን ሸደ ፈትሐተይን፣ ሸደ ፈትሐተይን እንለዋለን፣ እንዳትረሱ። እዚህ ጋር ደግሞ አሁንም ሸዳ ከከስረተይን ጋር ምን እንደሆነ አይተን ነበር። ሸዳ ሸደ ከስረተይን እንለዋለን። ሸደ ከስረተይን እንለዋለን እዚህ ጋር። ከዛም በኋላ መጨረሻ ላይ ምንድን ነው ያየነው? ሸዳ ከዚህ ጋር ወይም ደግሞ ከዚህ ጋር ምንድን ነው ያለን? ይሄንን ሸደ ሸደ ዶመተይን፣ ዶመተይን፣ ሸደ ዶመተይን እንለዋለን ይህንን። ከዛ ምን ተምረናል? ይችን ቅርጽ የያዘች ስኩን የምንላትን ተምረናታል። ስኩን ስኩን እንለዋለን ይህንን። ከዛም በኋላ መጨረሻ ላይ ምንድን ነው የተማርነው? መድ። መድ እንዴት ይነበባል? መድ መድ እንለዋለን። ይሄ ሁሉ ፈትሐ፣ ከስራ፣ ዶማ፣ ፈትሐተይን፣ ከስረተይን፣ ዶመተይን፣ ሸደ ፈትሐ፣ ሸደ ከስራ፣ ሸደ ዶማ፣ ሸደ ፈትሐተይን፣ ሸደ ከስረተይን፣ ሸደ ዶመተይን፣ ስኩን፣ መድ እንዴት እንደሚነበቡ እያየን ቆይተን ነበረ። እሱን ተረድታችኋል አልተረዳችሁ የሚለውን ኢንሻአላህ ቃላቶችን እየመሰረትን ቃላቶችን እንዴት ቃላቶች ውስጥ እንዴት እንደሚነበብ ቃላት እየፈጠርን ወይም ደግሞ ከቁርአንም የወሰድኳቸው ምሳሌዎችም አሉ። እነሱን ኢንሻአላህ አብረን የምናይ ይሆናል። አብራችሁን ቆዩ። እስከ መጨረሻ ቪዲዮ ድረስ አብራችሁን ተከታተሉ። እሺ፣ አንድ ቃል እንውሰድና አንድ ቃል ተመልከቱ። እዚህ ጋር ሁሉም ፈትሓ አለው። ይህ ሶስቱም ፊደል ፈትሓ አለው። እዚህ ጋር ፋ ነው፣ እዚህ ጋር ታ፣ እዚች ጋር የምትገኘው ሓ። እነዚህ እንግዲህ ፋ መጀመሪያ ቃል ላይ ስትመጣ የዚህን ቅርጽ ትይዛለች ብለን ከዚህም በፊት ተምረን ነበር። ታ የመሀል ቅርጿ ይህን ይመስላል ብለን አሳልፈን ነበር ከዚህም በፊት። ሓ ደግሞ መጨረሻ ላይ ሲመጣ እነዚህ ሓ መጨረሻ ላይ ሲመጣ የዚህን ቅርጽ ይዘን ብለን ተምረን ነበርና ፋ ለምሳሌ አስላ ይህን ነበር። ፋ ሲደመር ታ ሲደመር ሓ። ተመልከቱ፣ እነዚህ ፊደላቶች አንድ ላይ ተያይዘው የዚህን ምስል ይሰጣሉ። ከዛም በኋላ ከላይ በኩል ደግሞ አናባቢዎች አሉ።
ፋእን በፈትሓ እንድንቀራ የሚያደርገን ፈትሓ አለች። ታእን ታ እንድንል ፈትሓ አለች ከላይ በኩል። ሓ ደግሞ ከላይ በኩል ፈትሓ አላት። ይኸው ሁሉም ፈትሓ አለውና እነዚህ እንግዲህ ተደባልቀው ነው ቃል የተፈጠረው። ይሄ ነገር ፈትሓ እንድንል ያደርገናል። እስኪ እናነበው አንድ ላይ። ፋ ሲሆን፣ ፋ ፈትሓ ሲሆን እንዴት ይነበባል ብለናል? ፋ የሚል ድምፅ ይሰጠናል። ፋ፣ ይኸው ፋ። ታ ፈትሓ ሲሆን ታ የሚል ድምፅ ይሰጠናል ብለን ከዚህ በፊት ተምረናል። ይኸው ፋታ ፋታ እንላለን። ይህን ሁለቱም ብቻ ለማንበብ ፋታ እንላለን። ሓ ፈትሓ ሲሆን እዚህ ጋር ምን ድምፅ ይሰጠናል? ሓ የሚል ድምፅ ይሰጠናል። አንድ ላይ ፈታሓ ፈታሓ። ፈታሓ ማለት ከፈተ እንደማለት ነው። ስለዚህ ይህንን ቃል አንድ ላይ ይህንን ቃል ስናነበው ፈታሓ ብለን እናነበዋለን። ይህ ነገር ፊደል ነበረ። ተመልከቱ፣ ሶስቱ ፊደላቶች ወደ ቃል ተቀየሩ። እነዚህን ቃላቶች ደግሞ በአናባቢዎች በፈትሓ አናባቢ ስናነባቸው ፈተሓ የሚል ድምፅ ሰጠን። ፈተሓ ማለት ደግሞ በአረበኛ ትርጉሙ ምንድን ነው? ከፈተ ማለት ነው። ፈተሓ ከፈተ ማለት ነው። ስለዚህ ይህንን እንደዚህ እናነበዋለን ማለት ነው። ቃላቶችን ማንበብ ይህን ያክል ቀላል ስለሆነ ዋናው ነገር ማወቅ ያለባችሁ ዋናው ነገር መለየት የሚከብድበት ለምሳሌ እቺ ፋ ነበረች፣ እቺ ታ ነበረች። እነዚህ ቃላቶች ሲገቡ ደግሞ ይለዋወጣሉ። ተመልከቱ። ፋ ለምሳሌ እንደዚህ ነበረች፣ ተቀየረች። እዚህ ጋር የለችም። እቺ ከዚህ ወደዚህ የለችም፣ ተቆርጣለች። ታ ደግሞ መሀል ላይ ስትመጣ ተመልከቱ፣ የዚህን ቅርጽ ይዛለች። እዚህ ጋር የሆነ ጭማሪ ነገር አላት። ከዚህ ጋር የተቀነሰ ነገር አለ። ከዚህ ጋር የተቀነሰ ነገር አለ። ሓ ለምሳሌ ከኋላ የተቀጠለ ነገር አለ። ተመልከቱ፣ እዚህ ላይ የተቀጠለ ነገር አለ። ይህን መለየት ነው እንጂ ፈትሓ ለምሳሌ ሲሆን ፋ ለምሳሌ ፈትሓ ስትሆን ፋ የሚል ድምፅ መስጠቷንና ለመስጠቷን ምን አይነት ድምፅ እንደምትሰጥ መለየት ብቻ ነው እንጂ ከዛ ውጪ ቃላቶችን የማንበብ ቁርአንን ማንበብ በጣም ቀላል ነው የሚሆነው ማለት ነው። ስለዚህ ይህንን እንድትረዱኝ እፈልጋለሁ። እሺ፣ ይህም ቃል ፈተሓ ብለን እናነበዋለን። እሺ፣ ሌላ ቃል አሁንም እንውሰድ። ተመልከቱ፣ እዚህ ጋር አሊፍ አለች። አሊፍ አናባቢ የላትም። አሊፍ አናባቢ ካሌላት ከጀርባው ምንድን ነው የመጣው? ፈትሓ ነው ደግሞ የመጣው። ለካ ፈትሓ ከመጣ ለካ የፈትሓ መሳቢያ ናት ብለን መረዳት መቻል አለብን አስቀድመን። ስለዚህ እዚህ ጋር ደግሞ ፈትሓ ናት። እዚህ ጋር አፍወን፣ እዚህ ጋር አናባቢ አላቸው። ይኸው ፈትሓ አለው። እዚህ ጋር ፋ ፈትሓ አለው። ዓይን ስኩን አለው። ኑን ፈትሓ አለው። አሊፍ ደግሞ የላትም። አሃ አሊፍ ለካ የኑን መሳቢያ ናት ብለን መረዳት መቻል አለብን አስቀድመን። ለምን ተምረን አሳልፈናላ። ትምህርታችንን በደንብ ተከታተሉ። የለቀኳቸውን ትምህርቶች በደንብ ከተከታተላችሁ እርግጠኛ ነኝ በአላህ ፍቃድ ቃላቶችን ማንበብና ቁርአን ማንበብ በጣም ቀላል ነው የሚሆነው ብዬ ነው የማስበው። እዚህ ጋር ራ ፈትሓ ሲሆን ራ የሚል ድምፅ ይሰጠናል። እስኪ በአማርኛው እንጻፈው ሊገባን ዘንድ። ራ። ፋ እዚህ ጋር ፈትሓ ስትሆን ፋ የሚል ድምፅ ይሰጠናል ብለናል ከዚህ በፊት። ፈትሓ ፋ አንድ ላይ ስናነበው በአማርኛው እስኪ አንብቡት። ረፈ ረፈ እንላለን። ይኸው ረፈ። ዓይን ስኩን ናት። እዚህ ጋር ዓይን ስኩን ስትሆን ዕ የሚል ድምፅ ይሰጠናል። ረፋዕ ረፋዕ ብለን እናነባለን። ረፋዕ እንላለን። ይኸው ረፋዕ ብለን እናነባለን። ይኸው ራ ፈትሓ ራ፣ ፋ ፈትሓ ፋ፣ ረፋ፣ ዓይን ስኩን ረፋዕ ረፋዕ እንላለን። ረፋዕ። ኑን ፈትሓ ናት። እዚህ ጋር ና የሚል ድምፅ ይሰጠናል። ና ረፋዕና። ይችን አሊፍ አልጠቀምንም። ብንጠቀም ደግሞ ይችን አሊፍ ከተጠቀምን ና ብለን ሳብ እናደርጋታለን። ረፋዕና ረፋዕና ያልነውን ረፋዕና ና ብለን ሂሳብ ነው። ለምንድን ነው? ይቺ አሊፍ መሳቢያዋ ስለመጣች ነው ማለት ነው። ስለዚህ ይህንን ነገር ጥንቃቄ እያደረጋችሁ ማንበብ አለባችሁ። ረፋዕና ካላችሁ ለምሳሌ ረፋዕና ይሄ ነገር ረፋዕና ይላል ካላችሁ X ነው። በነገራችን ላይ እንዴት ነው X የሆነው? ይችን አሊፍ መሳቢያዋን አልተጠቀምንማ። ስለዚህ ረፋዕና የሚለውን ድምፅ ኑኗን ሳብ ስናደርጋት ና የሚል ድምፅ ሰጠናል። ረፋዕና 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 ማለት ከፍ አደረግነው ማለት ነው። ተመልከቱ ትርጉሙ ይሄን ይመስላል። ረፋዕና ማለት ከፍ አደረግነው ማለት ነው። እሺ ወደ ሌላ ቃል አሁንም እንለፍ። በነገራችን ላይ እንደዚህ አይነት ነገሮችን ሲሰጥ ምሳሌዎችን ተከታተሉ። ምሳሌዎችን መከታተል ለምን ይጠቅማችኋል? ቁርአንን ወደ ቁርአን ስንገባ፣ ቀጥታ ወደ ቁርአን ስንገባ ያንን ነገር ያገርላችኋል።
ቁርአን ውስጥ መንተባተብ አያስፈልግም። ለዛ ነውና ይህን ነገር በደንብ ተከታተሉ። ያልገባችሁን ነገር ወደ ኋላ መለስ እያላችሁ ያለፉትን ቪዲዮዎች በደንብ ተከታተሉ ማለት እወዳለሁ። እሺ ሌላ ቃል አሁንም እንውሰድ። ተመልከቱ። እዚህ ይህን ቃል ለማንበብ ከመሄዴ በፊት ይህ ነገር አናባቢዎች አላቸው የላቸውም፣ ሁሉም አላቸው የላቸውም የሚለውን ማየት መቻል አለብን። መጀመሪያ እዚህ ጋር ራ ፈትሓ ናት፣ አናባቢ አላት። አናባቢ ካላት ራ ከፈትሓ ጋር ከመጣች ምን ድምፅ ይሰጠናል ካልን ራ የሚል ድምፅ ይሰጠናል ብለን ከዚህ በፊት ስለተማር አይከብድም ማለት ነው። ፋ እዚህ ጋር ፈትሓ ናት። ፈትሓ ከሆነች ፋ የሚል ድምፅ ይሰጠናል ብለን እንጽፋለን። እዚህ ጋር ራፋ እንላለን። ዓይን እዚህ ጋር ዶማ ናት፣ ስኩን ነበረች እዚህ ጋር። አሁን ደግሞ እዚህ ጋር ዶማ ሆናለች። ዓይን ዶማ ስትሆን እንዴት እናነባታለን? ዑ እንላታለን። ዑ ዑ ዑ እንላለን። ረፈዑ ረፈዑ እንላለን። ዋው ደግሞ እዚህ ጋር አናባቢ የላትም። ወይ ስኩን ወይ ዶማ ወይ ከስራ ወይ ሸዳ የሆነ ነገር የላትም። እንዴት እናነባታለን? አሃ ከጀርባው ያለው ለካ ዶማ ነው። ዶማ የሆነን ፊደል ስለምትስብ እቺ ዋው እችን ፊት ዓይንን ሳብ ታደርጋለች ብለን መጠቀም አለብን። እችን ልክ ቅድም ከፈትሐ ፊት ለፊት እንደመጣችው አሊፍ ከዶማ ፊት ለፊት ዋው መታለች። ስለዚህ እንዴት እናነባለን? ረፈዑ ስንል የነበረውን ረፈዑ ረፈዑ ዑ ብለን ዓይንን ሳብ እናደርጋታለን። እሺ ሌላ ቃል አሁን እንውሰድና ሌላ ቃል ልጻፍላችሁ። ተመልከቱ እዚህ ጋር አሁንም እዚህ ጋር እንትን ማናበቢያ የሌላት ፊደል መታለች። አሊፍ እዚህ ጋር ፈትሓ ናት። አ አ የሚል ድምፅ ይሰጠናል። አ አ ዓይን ናት። እዚህ ጋር አሊፍና ዓይን አወጣጣቸው ይለያያል። እችን አ እንላለን፣ እችን ዓ እንላለን። ዓና አ ይለያያል። እዚች ጋር ዓይን ደማን የመጣችው ዑ የሚል ድምፅ ይሰጠናል። ዓይን ደማ ዑ አዑ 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 እንላለን። አዑ ዋው እዚህ ጋር መሳቢያ ናት፣ የደማ መሳቢያ ናት ብለናል። ስንስባት እችን ዓይን አዑ አዑ ብለን ሳብ እናደርጋታለን። እችን ዓይን አዑ። ዛል እዚህ ጋር ደማ ናት። ዛል ደማ ስትሆን እንዴት ነው የምትነበበው? ዙ ዙ ብለን እናነባታለን። ዙ ዙ አይደለም ዙ ዙ። አንድ ላይ ስናነበው አዑዙ አይደለም አዑዙ አዑ። ለምንድን ነው ዓይንን የሳብ ነው? ዓይንን የሳብ ነው ዋው መሳቢያው ስለመጣች አዑዙ ብለን እችን ዓይን እንስባታለን ማለት ነው። አዑዙ አዑዙ ብለን ሳብ እናደርጋታለን ማለት ነው። እስኪ አሁንም ሌላ ምሳሌ እንውሰድ። ተመልከቱ። ኑን እዚህ ጋር ደማ ናት። ኑን ደማ ስትሆን ምን አይነት ድምፅ ይሰጠናል? ኑ ኑ የሚል ድምፅ ይሰጠናል። ዓይን ፈትሓ ናት እዚህ ጋር ኑን ደማ ኑ፣ ኑን ደማ ኑ፣ ዓይን ፈትሓ ዓ፣ ዋው ሸደ ከስራ ዊ፣ ዳል ደማ ዱ። አንድ ላይ ኑን ደማ ስትሆን ኑ የሚል ድምፅ ይሰጠናል። ዓይን ፈትሓ ስትሆን ዓ፣ ኑዓ ኑዓ እንላለን። ኑዓ። ዋው ሸደ ከስራ ስትሆን ሸደ ከስራ ናት እቺ ብለናል። ሸደ ከስራ ስትሆን እቺ ከስራ የነበረችዋ ሸዳ ከተጨመረችበት ከስራዋን ጠበቅ እናደርጋታለን ስናነባት ማለት ነው። ትርጉሙ ኑዓዊ ኑዓዊ እንላለን። ኑዓ ነበራለ ኑዓ የሚል ድምፅ ይሰጠናል። እዚህ ጋር ዋው ሸደ ከስራ ስትሆን ዊ የሚል ድምፅ ይሰጠናል። ኑዓዊ ኑዓዊ። ዳል ደማ ናት እዚህ ጋር ዳል ደማ ስትሆን ዱ የሚል ድምፅ ስለሚሰጠን አንድ ላይ ኑዓዊዱ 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 ብለን ጠበቅ አድርገን እናነባታለን ማለት ነው። እሺ አሁንም ሌላ ቃል እስኪ አንድ እንውሰድና እሺ ተመልከቱ። እዚህ ጋር ፋ፣ እዚህ ጋር ፈትሕ። እቺ ፋ ናት፣ እቺ ራ ናት። መጀመሪያ መለየት ያለብን እቺ ፋ ናት፣ እቺ ራ፣ እቺ ደግሞ ገይን፣ እቺ ታ። ለካ እነዚህ ፊደላቶች እነዚህ ከሆኑ አናቢዎች እሳ ከላይ ምንድን ነው የመጡት? እቺ ፋ ላይ ፈትሓ ነው የመጣችው። ስለዚህ እንዴት ነው የምናነባት? ፋ ፈትሓ ስትሆን ፋ የሚል ድምፅ ይሰጠናል ብለን እናነባለን። ራ እዚህ ጋር ናት። እዚህ ጋር ራ ከሆነች ከላይ ምንድን ነው የመጣው? ፈትሓ። ራ ፈትሓ ራ፣ ራ የሚል ድምፅ ይሰጠናል ብለናል። ገይን ናት እዚህ ጋር። ገይን ከሆነች ከዚህ ከላይ የመጣችው ደግሞ ምንድን ናት? ስኩን ናት። ስኩን ከሆነች ደግሞ ግ የሚል ድምፅ ይሰጠናል። ግ ግ ፈረግ ፈረግ ብለን እናነባለን። ተመልከቱ። ፈረግ እዚህ ጋር ታ ናት። ታ ከሆነች ደግሞ ከላይ ምንድን ነው የመጣችው ብለን እናያታለን። ታ ላይ የመጣችው ምንድን ናት? ፈትሓ ናት። አሃ ለካ ፈትሓ ከመጣች ታ የሚል ድምፅ ይሰጠናል ብዬ አነባለሁ። ስለዚህ እነዚህን ሳገጣጥማቸው ፋ ፈትሓ ፋ፣ ራ ፈትሓ ራ፣ ፋራ ፋራ፣ ገይን ስኩን ፈረግ ፈረግ፣ ታ ፈትሓ ስትሆን ታ፣ ፈረግተ ፈረግተ ፈረግተ። ይኸው ተመልከቱ። ፈረግተ ፈረግተ ማለት ምን ማለት ነው? ጨረስክ ጨረስክ ወይም ደግሞ አበቃህ እንደማለት ነው ትርጉሙ በአማርኛ። ፈረግተ ፈረግተ ብለን ይህን ነገር እናነባዋለን ማለት ነው።